ከዚህ በኋላ እኔ ጭቅጭቅ አልፈልግም።
Live ገብቷል። ድምጽ ቀንሱ። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ እኔ ደህና ነኝ። ፈሊላሂ አልሐምዱ ወልሚና። ያው ዛሬም የአምላካችን የአላህ ፍቃዱ ሆኖ አልሐያት ባዕደል መውት፣ ከሞት በኋላ ስላለው ህይወት ወይም ስለ አኼራው ዓለም ሶስተኛ ክፍል ላይ ደርሰናል። አልሐምዱሊላህ። የዛሬው ሶስተኛ ክፍላችን እጅግ በጣም ወሳኝ የሆነ ርዕስ ነው። ባሳለፍናቸው ሁለት ክፍሎች ላይ በአኼራ ማመን በኢስላም ያለው ደረጃ፣ ከስድስቱ የእምነት ማዕዘናት ራሱን የቻለ አንድ ማዕዘን ወይም ሩክን እንደሆነ፣ ቁርአን በአኼራ ማመንን አስመልክቶ የሰጠው አጽንኦት ምን ይመስላል የሚለውን ነገር፣ በአኼራ ማመን የሚያስከትላቸው ፍሬዎች ምን ምን እንደሆኑ፣ ሞት የሚባለው ነገር ምን እንደሆነ፣ በርዘኽ ወይም የግርዶ ዓለም የቀብር ህይወት ምን ይመስላል የሚለውን በሁለት ክፍሎች ተመልክተን ነበር ማለት ነው። ዛሬ ሶስተኛውን ክፍል አላህ ፍቃዱ ከሆነ የምንጀምረው መቀስቀስ ከሚለው አልባዕት፣ ከሞት በኋላ መነሳት ወይም መቀስቀስ ወሳኝ አጀንዳ ነው። ብዙ ሰዎች ጥርጣሬ ያለባቸው ማን ሄዶ አየው በማለትም ጥያቄ ይጠይቃሉ። የሞተ ሰው ሲነሳ በአይናቸው ስላላዩ ከሞት በኋላ ዳግም እንዴት ነው የምንቀሰቀሰው? መቃብር ዓለም ገብተን አጥንታችንና ስጋችን ወደ አፈርነት ተቀይሮ ከበሰበስን በኋላ ዳግም እንዴት ልንነሳ እንችላለን? አንዳንዱም ግጥም ይገጥምለታል። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ይላሉ። እውነት ይሄ አኼራ የሚባለው ዓለም በውስጡ ጀነትና ጀሃነም አለ ወይም የለም የሚለው ነገር እንዳለ ሆኖ ቢያንስ ካለ እንኳን መልካም መስራት ይጠቅማል አይነት ሐሳብ ነው። እስቲ ኢስላም በዚህ ጉዳይ ላይ የሚሰጠው አጽንኦት ምንድን ነው? ሁላችንም እንደምናውቀው ለቀልድ አልተፈጠርንም። ለቁም ነገር ነው የተፈጠርነው። ለዓላማ ነው ጌታ አላህ ያዘጋጀን። ህይወት ማለት ይህ ምድራዊ ህይወት ብቻ አይደለም። ከሞትን በኋላ አፈር ሁነን በስብሰን የምንቀርበት አይደለም። ወደ አላህ መመለሳችን አይቀርም። ከቁርአን ለመጨረሻ ጊዜ የወረደው አየት ሱረቱል በቀራ ቁጥር 281 ጌታችን እንደነገረን በዚህ አየት ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ በውስጡም ሁላችሁም ወደ አላህ የምትመለሱበት የሆነውን ቀን ፍሩ፣ ተጠንቀቁ ይላል። ሁላችንም ወደ ጌታ አላህ ዳግም ሕያው ሆነን እንመለሳለን። ይሄን ቀን ፍሩ፣ ይሄን ቀን ተጠንቀቁ። ثم توفى كل نفس ما كسبت፣ ከዛም እያንዳንዲቷ ነፍስ በሰራችው ስራ ልክ ዋጋዋ ተሞልቶ ይሰጣታል። ወሁም ላ ዩዝለሙን፣ እነርሱም የማይበደሉ ይሆናሉ ይላል ጌታ አላህ። ስለዚህ ወደ አላህ መመለሳችን በፍጹም የማይቀር ነገር ነው ማለት ነው። ምንም ለጥርጣሬ በር የሚከፍት ጉዳይም አይደለም። በሌላም ስፍራ በሱረቱል ሙእሚኑን 23ኛው ሱራ አንቀጽ 115 ላይ አፈሐሲብቱም አነማ ኸለቅናኩም ዐበታ፣ እኔ እናንተን ለቀልድና ለጨዋታ እንደፈጠርኳችሁ ታስባላችሁ ወይ ይላል። ወአነኩም ኢለይና ላ ቱርጀዑን፣ ከሞት በኋላስ ወደ እኔ የማትመለሱ መሆናችሁን ትገምታላችሁ ወይ ይላል። አላህ ለቀልድ ለጨዋታ አልፈጠረንም። ከሞት በኋላ ወደ እሱ ዳግም ላይመልሰን ምድራዊ ህይወትን ብቻ አልሰጠንም። ይህንን ስለ አላህ የምናስብ ከሆነ ፈተዓላ አላሁ አልመሊኩ አልሐቅ፣ እውነተኛ ንጉሥ የሆነው አላህ እናንተ ከምታስቡት ከምትገምቱት ነገር ጥራት ተገባው። ላ ኢላሃ ኢላሁ፣ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። ረቡል ዐርሽል ከሪም፣ የውቡና የሚያምረው የአርሽ ጌታ ባለቤት ነው ይላል። ስለዚህ ከሞት በኋላ ዳግም መቀስቀሳችን ወደ አላህ መመለሳችን ምንም ቅሮት የሌለው ጉዳይ ነው። ያ ከመሆኑ ጋር የተጠራጠሩ ሰዎች በእምነታቸው እንዲጸኑ፣ የካዱ ሰዎችም እንዲያምኑ ወይም ማስረጃ እንዲቆምባቸው ቁርአን ከሞት በኋላ ህይወት አለ ብሎ ሲነግረን፣ የሞቱ ሰዎች ከመቃብር ዓለም ዳግም እንደሚቀሰቀሱ ሲያስተምረን፣ እስኪ የሚሰጣቸው አመክንዮ ምክንያታዊነት ምን ምንድን ናቸው የሚለውን አላህ ከፈቀደ ዛሬ እንመለከታለን። ለጥቂት ማለት ጥቂት ምሳሌዎችን ወይም 7-8 መንገዶችን እንደ ማስረጃ እናያለን። ቅዱስ ቁርአን የሞቱ ሰዎች ከምድር አፈር ዳግም እንደሚነሱ፣ ሕያው ሆነው ከመቃብራቸው እንደሚወጡ ከሚሰጣቸው ማረጋገጫዎች አንዱ የትላንቱን አፈጣጠራችንን መሰረት በማድረግ አላህ የበሰበሱ አጥንቶችን ወደ አፈርነት የተቀየሩ ስጋዎችን ዳግም ህይወትን በመዝራት ወደ ነበሩበት መልሶ ሙታንን ከመቃብር እንደሚያወጣ ከሚሰጠው ማረጋገጫ አንዱ የትላንት አፈጣጠራችን ነው። ትላንት ከእናታችን ማህፀን ሀ ብሎ ሲጀምረን እኛን ሲፈጥረን ካልነበርንበት ዓለም በጥበቡና በችሎታው ከዛ ደካማ ፈሳሽ ከ sperm cell እኛን መፍጠርና መጀመር የቻለ ጌታ ዛሬ ካለንበት መቃብር ላይ መቀስቀስ አያቅተውም ነው የሚለው። የትላንቱ ማንነታችን የመጀመሪያው አፈጣጠራችን ኋላ ለመመለሳችን በቂ ማስረጃ ነው። ይሄ አንደኛው ቅዱስ ቁርአን የሚጠቀመው መንገድ ነው። ቁርአን ምን ይላል? በሱረቱል ኢስራ ምዕራፍ 17 ከአንቀጽ እስከ 49 እስከ 52 ባለው ላይ ስለ ከሃዲያን ሲናገር ወቃሉ ከሃዲያንም እንዲህ አሉ ይላል። ሐሳባችሁ ከኔ ጋር ይሁን፣ comment ኡን ተውትና أإذا كنا عظاما ورفاتا እኛ እውነት የበሰበሱ አጥንቶች ከሆን በኋላ أإنا لمبعوثون خلقا جديدا አዲስ ፍጥረት ሆነን እውን የምንቀሰቀስ ነን እንዴ አሉ ይላል አላህ። ይሄ የከሃዲያን ንግግር ነው። ይህ አይነት እምነት አላቸው። አጥንቶች ከሆንን የበሰበሱ ከሆንን በኋላ ዳግም አዲስ ፍጥረት ሆነን ሕያው ሆነን የምንቀሰቀስ ነን ወይ አሉ። በአግራሞት ማለት ነው። ይሄ በፍጹም ሊሆን የማይችል ከእውነት የራቀ ሐሰት ነው ብለው እየተናገሩ ነው ማለት ነው። ታዲያ ጌታችንም ምን አላቸው? ቁል ኩኑ ሒጃረተን አው ሐዲዳ። አይደለም የበሰበሰ አጥንት ይቅርና ለምን ድንጋይ ወይንም ብረትን አትሆኑም በላቸው አለ። ከፈለጋችሁ ድንጋይን ሁኑ፣ ወደ ድንጋይ ተቀየሩ፣ ወይም ብርሃንን ሁኑ። አው ኸልቀን ሚማ የክብሩ ፊ ሱዱሪኩም፣ ወይም በልቦናችሁ እጅግ በጣም የሚከብድ ዳግም ወደ ህይወት ለመመለስ አይቻልም የሚያስብል የሆነን አይነት ፍጥረት እስኪ ሁኑ ተቀየሩ በላቸው። ፈሰየቁሉነ መን ዩዒዱና፣ የዛኔ ምን ይላሉ? ታዲያ ማን ነው የሚመልሰን? ዳግም ወደ ህይወት ነፍስን በመዝራት ትላንት ወደ ነበርንበት ሰዋዊ ማንነታችን ማን ይመልሰናል አሉ። ቁል ለዚ ፈጠረኩም አወለ መራ፣ ያ መጀመሪያ ከኢምንት ያስገኛችሁ ከኢምንት ከባዶነት የፈጠራችሁ አሁን ካላችሁበት ሁኔታ ወደ አፈርም ተቀየሩ፣ ድንጋይም ሁኑ ወይም ብረት ወይም በልቦቻችሁ እጅግ የከበደ ነገርን ሁኑ፣ እሱ ይመልሳችኋል በላቸው። ፈሰዩንጊዱነ ኢለይከ ሩኡሰሁም፣ ራሶቻቸውን ዝቅ አድርገው ወደ አንተ ወየቁሉነ መታሁ፣ ቀኑ ታዳ መቼ ነው በማለትም ይጠይቁሃል። ቁል ዓሳ አን የኩነ ቀሪባ፣ እጅግ በጣም ቅርብ ሊሆን ይከጀላል በላቸው።
ይሄ የምትቀጠሩት ቀጠሮ አኼራ ነገ ነው፣ ቅርብ ነው ብለህ ንገራቸው። የውመ የድዑኩም ኑ ከመቃብር ዓለም ውጡ ብሎ የዛኔ በዛ ቀን በሚጠራችሁ ጊዜ ፈተስተጂቡነ ቢሐምዲህ እንደውም እሱን ከማመስገን ጋራ ለጥሪው የእሽታን ምላሽ ሰጥታችሁ ከመቃብር ዓለም ትወጣላችሁ፣ አይቀርም። ወተظኑነ ኢን ለቢስቱም ኢላ ቀሊላ በዱንያ በምድር ዓለም ላይም ጥቂትን ቀናት እንጂ ምንም እንዳልቆያችሁ ታስባላችሁ። እነዛ ሁሉ ዓመታት እነዛ ሁሉ ክፍለ ዘመናት እኔ በአንድ ቃል ብቻ ከመቃብር ዓለም በማወጣችሁ ጊዜ ዱንያ ላይ የቆየነው ጥቂትን ቀን እንጂ ሌላ አይደለም ትላላችሁ። መመለሳችሁ አይቀርም ነው የሚለው። በሌላም ቦታ አሁንም ጌታችን አላህ ይህንን የመጀመሪያው አፈጣጠራችን ኋላ ከመቃብር ዓለም ለመነሳታችን እንደ ማስረጃ ሲጠቀም እናገኛለን። ሱረቱ ያሲን ምዕራፍ 36 አንቀጽ 77 እስከ 79 ባለው ላይ አወለም የረል ኢንሳን ይላል ጌታ አላህ። የሰው ልጅ አይመለከትም እንዴ? አያስተውልምን? አና ኸለቅናሁ ሚን ኑጥፋ እኛ እሱን ከፍትወት ጠብታ የፈጠርነው መሆናችንን አይረዳም እንዴ? ካልነበረበት ዓለም ከዝልግልግ ፈሳሽ ከ sperm cell ከፍትወት ጠብታ ፈጠርነው። እሱ ግን فإذا هو خصيم مبين ወዲያውኑ ግልጽ ተከራካሪ ይሆናል። ትንሣኤን በመካድ ከሞት በኋላ ህይወት የለም ይላል። ትላንት ከየት እንደመጣ ማን እንዳስገኘው በመርሳት ነገ ግን ከመቃብር ዓለም መቀስቀሱን ይክዳል። ወضረበ ለና መሰላ ጭራሽ ለኛ ሙታንን ከመቃብር ዓለም እንደማናስነሳ ምሳሌን ተጠቀመ ይላል። ወሊድ ኢብኑል ሙጊራ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ የበሰበሰ አጥንትን በእጁ ይዞ እየመጣ እንዲህ እየፈረፈረው ማለት ነው። ሙሐመድ ሆይ ይሄንን ነው አላህ ከመቃብር ዓለም ያስነሳዋል ብለህ የምትሞግተው እያለ ምሳሌ እያደረገ እኔ ሙታንን ከመቃብር ዓለም እንደማላስነሳ በዚህ ተጠቀመ። ወነሲየ ኸልቃ የትላንት አፈጣጠሩ ከምን እንደመጣ ዘነጋ። ቃለ መን ዩሕዪ ልዒዛመ ወሂየ ረሚም አጥንቶች ከበሰበሱ አፈር ከሆኑ በኋላ ማን ነው ዳግም ከመቃብር ዓለም የሚቀሰቅሳቸው? በማለትም በአግራሞት ተናገረ። ቁል ለዚህ ሰው በለው ይላል። ምንድን ነበር መልሱ? ዩሕይሃ አለዚ አንሸአሃ አወለ መራ ያ መጀመሪያ ከኢምንት ያስገኛት ካልነበረችበት ዓለም የፈጠራት አላህ እሱ ነው ይችን የበሰበሰች አጥንት ዳግም የሚቀሰቅሳት አለ። አላህ ያው ያደርጋታል። ወሁወ ቢኩል ኸልቅን ዓሊም እሱ በፍጥረተ ዓለሙ ጉዳይ ሁሉ አዋቂ የሆነ ጌታ ነው። ከአላህ ሊሰወር ሊሸሸግና ሊያመልጥ የሚችል አንድም ፍጥረት የለም ነው። ሁሉን የፈጠረው እሱ እንደሆነ ሁላ ሁሉንም የሚያውቅ እሱ ብቻ ነው። ተጨማሪ ሶስተኛ ማስረጃ ሱረቱል ቂያማ ቁጥር 36 እስከ 40። በምዕራፍ 75 ሱረቱል ቂያማ ከ36 እስከ 40 ባለው ላይ ጌታችን ምን ይላል? አያሕሰቡል ኢንሳን ይላል። ይህ ከሃዲ የሆነው ሰው ያስባል እንዴ ይገምታል እንዴ አለ። ምን አን ዩትረከ ሱዳ ዝም ብሎ በልቅ መተውን አለ። ህግና ስርዓት ሳይበጅለት ይሄን አድርግ ዋጅብ ነው፣ ይሄን ደግሞ አትቅረብ ሐራም ነው፣ ከሞት በኋላ ደግሞ ወደ ጌታህ ትመለሳለህ፣ ጌታህ ይተሳሰብሃል፣ ለስራህ ዋጋን ተመጣጣኝ ዋጋን ይከፍልሃል ተብሎ ሳይመረመር በልቅ ዝም ብሎ መተውን ያስባል። እንደዛ ከሆነ የሚያስበው የትላንት አፈጣጠሩን መመልከት ስላለበት ألم يك نطفة من مني يمنى፣ ምን ነው ትላንት ጌታው ሲፈጥረው በማህፀን ውስጥ የሚፈሰስ የሆነ የፍትወት ጠብታ አልነበረም ወይ ይላል። ትላንት ከየት ነው የመጣው? የዘር ፈሳሽ ነበር። በእናቱ ማህፀን ውስጥ የሚፈሰስ የሆነ የፍትወት ጠብታ ነበር። ثم كان علقة ከዛም የረጋ ደም ሆነ። فخلق فسوى አላህም ፍጥረቱን አስተካክሎ ፈጠረው፣ ሰው አድርጎም አስተካከለው ይላል። فجعل منه الزوجين الذكر والأنثى ከዚሁ የፍትወት ጠብታ ነው ሁለት ጥንዶችን ወንድና ሴት አድርጎ አላህ የፈጠረው። أليس ذلك አለ። ታዲያ ይህንን ማድረግ የቻለ አላህ ከዘር ፈሳሽ ከ sperm cell በእናት ማህፀን የሚፈሰስ ከሆነ ዝልግልግ ውሃ ወንድና ሴትን መፍጠር የቻለ አላህ አይደለም እንዴ? بقادر على أن يحيي الموتى ሙታንን ከመቃብር ዓለም በማስነሳት ቻይ አይደለም ወይ ይላል። በላ ነው ምላሻችን። እንዴታ ይችላል እንጂ የኛ ጌታ። ይሄ የመጀመሪያው ቅዱስ ቁርአን ከሞት በኋላ ህይወት እንዳለ ያስተማረበት መንገድ ነው። ስለዚህ የሞቱ ሰዎች አጥንታቸው ስጋቸው የበሰበሰ ወደ አፈር የተቀየሩ እንዴት ሁነው ነው ዳግም ወደ ህይወት የሚመጡት ካልን መጀመሪያ ካልነበሩበት ዓለም እነሱን መፍጠርና ማስገኘት የቻለ አላህ አሁን ካሉበት መቃብር ላይ ሕያው አድርጎ መቀስቀስ በፍጹም አይከብደውም ነው። እውነት እናንተ እንደምታስቡት ለአላህ የሚከብደው ቢሆን ኖሮ የመጀመሪያው መፍጠር ነበር ሊከብደው የሚገባው። ምንም ከሌለ ነገር በራሱ እውቀት፣ በራሱ ጥበብ፣ በራሱ ችሎታ መፍጠርና ማስገኘት ከቻለ እንዴት ነው ከመቃብር ዓለም መቀስቀስ የሚከብደው? Logic ከሆነ መክበድ የነበረበት የመጀመሪያው ሳይከብደውና ሳይቸግረው ምንም ከሌለንበት ከባዶነት ዓለም አይደል እንደ ያመጣን? هل أتى على الإنسان حين من الدهر لم يكن شيئا مذكورا እኮ ነው የሚለው። የሰው ልጅ ምንም ያልተወሳ ምንም ህልውና የሌለው ሆኖ ከክፍለ ዘመናት ስንት ዘመን አልፏል እኮ ነው ያለው። ሰው ያልነበረበት ሰው የሚባል ፍጥረት በዚህ ምድር ላይ ሳይኖር ስንትና ስንት ዘመናት ግን አልፈዋል ይላል። በነዛ ሁሉ ዘመን ሰው የሚባል ፍጥረት አልነበረም። አላህ አደምን ነው የመጀመሪያ ሰው አድርጎ የፈጠረው። ታዲያ ምንም ከሌለበት ዓለም ሰውን መፍጠር የቻለ አላህ ካለበት መቃብር እንዴት መቀስቀስ ይከብደዋል? በፍጹም ይሄ ስህተት ነው አመለካከቱ ነው። ሐዲሱል ቁድሲይ ላይም እንደዚሁ አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ሲናገሩ ቃለ አላሁ ዐዘ ወጀል ክብሩ ከፍ ያለው የላቀው አላህ እንዲህ አለ አሉ። ምን አለ ጌታችን? ከዘበኒ ኢብኑ አደም ወለም የኩን ለሁ ዛሊክ ወሸተመኒ ወለም የኩን ለሁ ዛሊክ። የአደም ልጅ እኔን አስተባበለኝ፣ አስዋሸኝ፣ ማስተባበሉ ለእርሱ ባልተገባው ነበር። የአደም ልጅ እኔን ሰደበኝ፣ መሳደቡ ባልተገባው ነበር አለ። ከዛም ማስዋሸቱ ምን እንደሆነ ሲገልጽ ምን አለ? አማ ተክዚቡሁ ኢያየ እኔን ማስዋሸቱ እኔን ማስተባበሉ ፈቀውሉሁ ለን ዩዒደኒ ከማ በደአኒ ጌታዬ እንደጀመረኝ እንደፈጠረኝ ኋላ ላይ ከመቃብር ዓለም ዳግም በመቀስቀስ አይመልሰኝም ብሎ መናገሩ ነው አለ። እኔ በነቢያት አንደበት ባወረድኳቸው መለኮታዊ መጽሐፍት በቃሌ በኩል እቀሰቅስሃለሁ፣ ወደ እኔም መልስሃለሁ፣ እተሳሰብህና ለስራህ ተመጣጣኝ የሆነ ዋጋን እከፍልሃለሁ እያልኩኝ አንተ ግን إن هي إلا حياتنا الدنيا نموت ونحيا وما يهلكنا إلا الدهر። ህይወት ማለት እቺሁ ምድራዊ ህይወታችን ነች። ሕያው እንደሆንን እንሞታለን። ዘመን እንዳመጣን ዘመን እንጂ ሌላ አያጠፋንም። መቀስቀስ የሚባል ነገር የለም ስትል እኔን ውሸታም እያስባልከኝ ነው አለ። ከዛም እውነተኛ ውሸታሙ ማን እንደሆነ ሲናገር وليس أول الخلق علي بأهون من إعادته አለ። ያ የመጀመሪያው መፍጠር እሱን ካልነበረበት ዓለም ማስገኘት ኋላ ላይ ከመቃብር ዓለም ከመቀስቀስ ለኔ የሚቀል አልነበረም አለ። ጉዳዩ ይክበድ ቢባል ኖሮ ሊከብደኝ የሚገባው የመጀመሪያው መፍጠር ነው። ምክንያቱም ካልነበርክበት ዓለም ከሌለህበት ቦታ ሳስገኘህ ምንም ካልከበደኝ እንዴት ነው አሁን ካለህበት መቃብር ውስጥ አንተን መቀስቀስ የሚከብደኝ? የሚከብድ ቢሆን ኖሮ የመጀመሪያው ነበር የሚከብደኝ አለ። ግን ሳይከብደኝ ምንም ሳያቅተኝ ከሌለህበት ዓለም አመጣሁህ፣ በችሎታዬ ፈጠርኩ። አሁን ደግሞ ካለህበት መቃብር እንዴት አንተን መቀስቀስ ይከብደኛል? ስለዚህ አይከብደኝም። ውሸታሙም አንተ ከሃዲ የሆንከው የሰው ልጅ ነህ እያለ ነው። እውነት ነው። በእጃችን የሌለ ሳንቲም በእጃችን የሌለ ብር ለማግኘትና እጃችን ላይ ለማስገባት ብዙ እንለፋለን። እጃችን ከገባ በኋላ ግን ያንን ብር በትናችሁ ልቀሙት ብንባል ብሩን ለመልቀም ለማግኘት የለፋነውን ያህል ያስለፋናል እንዴ? አያስለፋንም። ለምን? እጃችን ገብቷላ። ማግኘቱ ነው የሚያለፋው። ታዲያ አላህ እኛን መፍጠሩ ካልከበደው፣ እኛን መፍጠሩ ካላቃተው ካለንበት መቃብር መቀስቀሱ ምንድን ነው የሚከብደው? ስለዚህ ምንም ጥርጥር ሊገባን አይገባም። ቅያማ መኖሩን አላህ በዚህ logic ይነግረናል ማለት ነው። ይሄ አንደኛው መንገድ ነው። የተግባባን ይመስለኛል። መልእክቱም ለእናንተ ግልጽ ነው። ጥሩ። ሁለተኛውስ ሌላ የሚጠቀመው ቅዱስ ቁርአን ከሞት በኋላ ህይወት መኖሩን፣ ሙታንን አላህ እንደሚቀሰቅስ፣ ይህ ተግባር ደግሞ ምንም ጥርጥር እንደሌለበት በምንድን ነው የሚጠቀመው logic ሲባል ትላልቅ ፍጥረታትን እንደ ምሳሌ በመውሰድ ጌታ አላህ ከሰው እጅግ የከበዱ ከሰው የበለጡ ትላልቅ ፍጥረታትን መፍጠሩን እንደ ምሳሌ ይጠቀምና እነዚህን ትላልቅ ፍጥረታት መፍጠርና ማስገኘት የቻለ አላህ እንዴት ትንሿን ፍጥረት ወይም ሰውን ከመቃብር ዓለም ዳግም መቀስቀስና ማስገኘት እንዴት ይከብደዋል ይላል። ቅያሱን አውለውይ ነው። ትልቁን ምሳሌ ተጠቅሞ በትንሹ ቅያስ ይጠቀማል። ይሄ ሁለተኛው ቁርአን ከሞት በኋላ ህይወት መኖሩን የሚያሳምንበት መንገድ ነው። የቱ ጋር ከተባለ አሁንም ያው ሶስት ሶስት ምሳሌ ነው የምናየው። ሱረቱል ኢስራ ቁጥር 99 ላይ ጌታችን በምዕራፍ 17 ሱረቱል ኢስራ ቁጥር 99 ላይ ምን ይላል? አወለም የረው ይላል። አይመለከቱም እንዴ? አያስተውሉምን? አነ አላህ አለዚ ኸለቀ ሰማዋት ወልአርድ፣ አላህ ማለት ያ ሰማያትና ምድርን የፈጠረ ጌታ መሆኑን አለ። ታዲያ ሰማያትና ምድርን የፈጠረ ጌታ ቃዲሩን ዐላ አን የኽሉቀ ሚስለሁም የእነሱን አምሳያ ዳግም በመፍጠር ከመቃብር በማቀስቀስ ቻይ መሆኑን አይረዱም እንዴ ይላል አላህ። ወጀዐለ ለሁም አጀለን ላ ረይበ ፊህ ምንም ጥርጥር የሌለበት ወደ ቅያም ቀን የሚመለሱበትን አላህ ቀን ወስኖላቸዋል። ፈአበ ዛሊሙነ ኢላ ኩፉራ ከሃዲያን በደለኞች ግን ክህደትን እንጂ እምነትን እምቢ አሉ ይላል። ሰማይና ምድርን የፈጠረው ጌታ አላህ መሆኑን ቢያስተነትኑ ኖሮ የእነሱን አምሳያ ዳግም በመፍጠር ከመቃብር ዓለም መቀስቀሱ ላይ ባልተጠራጠሩ ነበር። ምክንያቱም ሰማይና ምድር ከኛ አንጻር ምንና ምንድነን? እናወዳድር። እኔ ለመሬት ስንት ስንተኛዋ ነኝ? እስቲ አይደለም በነፍስ ወከፍ ጁምለተን በጠቅላላ እንኳን በዚህ በምድራችን ላይ 7 ቢሊዮን ሰዎች ይኖራሉ ነው የሚባለው። እነዚህ 7 ቢሊዮን ሰዎች ደግሞ የሚኖሩት በመሬት 1/3 ላይ ነው እየተባለ ያለው። ለምን ማን ነው በመሬት 1/4 ሩቧ ላይ 3/4ኛው ራሱ በውሃ ተሸፍኗል እየተባለ ነው። አሃ 7 ቢሊዮን ህዝብ ራሱ በመሬት ሩብ ክልል ነው የሚኖረው። ሩቧንም እኮ ሰፍቶታል ገና መች ሞላትና። 7 ቢሊዮን ህዝብ ለመሬት በሩቧ ላይ ብቻ የሚኖር ከሆነ አንተ በነፍስ ወከፍ ለመሬት ስንት ስንተኛዋ ነህ? 7 ቢሊዮንን ህዝብ የተሸከመች መሬት መፍጠር የቻለ አላህ አንተ ከ7 ቢሊዮኑ አንዱ የሆንከውን ሰው እንዴት ነው ከመቃብር መቀስቀስ የሚያቅተው? ትልቅን ነገር ምሳሌ እያደረገ ስለ ትንሹ እየነገረ ነው። ሰማይና ምድርን ፈጠረ። ሰማይን ከላያችን ጣራ አደረገ። ምድርን አነጠፈና እኛን እንድትሸከመን አደረገ። ይህንን መስራት የቻለ ጌታ አንተ 100 ኪሎ ማትመዝነውን ሰው ከመቃብር ዓለም ዳግም አንተን በመፍጠር አንተን አምሳያህን በማስገኘት እንዴት ይከብደዋል ተብሎ logic ይሆናል ነው የሚለው። ተጨማሪ በሌላም ስፍራ ሱረቱ ጋፊር ቁጥር 57 እንዲህ ይላል ጌታችን በምዕራፍ 40 ሱረቱ ጋፊር አንቀጽ 57 ላይ لخلق السماوات والأرض ይላል። ሰማያትና ምድርን መፍጠር أكبر من خلق الناس ሰውን ከመፍጠር ይልቅ እጅግ የከበዱ ናቸው ይላል። ለጌታ አላህ ምንም የሚያቅተው ነገር ባይኖርም ሰማይና ምድርን መፍጠር ሰውን ከመፍጠር በላይ ታላቅ የሆኑ ፍጥረት ናቸው። ولكن أكثر الناس لا يعلمون ከሰዎች ብዙዎቹ ግን ይሄን እውነታ አይረዱም ነው የሚለው። ታዲያ እኛ ማነንና ነው በትንሳኤ የምንክደው? ሱረቱል አሕቃፍ ቁጥር 33ም ጌታችን እንዲህ ይለናል። በምዕራፍ 46 ሱረቱል አሕቃፍ ቁጥር 33 أولم يروا አሁንም አይመለከቱም አያስተውሉም እንዴ? أن الله الذي خلق السماوات والأرض አላህ ማለት ያ ሰማያትና ምድርን መፍጠር የቻለ ጌታ መሆኑን ولم يعي بخلقهن እነሱን እንኳ በመፍጠሩ ምንም ድካም ያልተሰማው ጌታ بقادر على أن يحيي الموتى ሙታንን ከመቃብራቸው በመቀስቀስ ሕያው በማድረግ ቻይ መሆኑን አልተረዱም እንዴ ይላል። بلى እንዴታ እሱማ ቻይ ነው። إنه على كل شيء قدير አላህ በሁሉ ነገር ቻይ የሆነ ጌታ ነው አለ። ሰማይና ምድርን መፍጠር የቻለ አላህ እኛን ከመቃብር ዓለም መቀስቀሱ አይከብደውም። ሰማይና ምድር ከኛ እጅግ ብዙ ጊዜ እጥፍ ድርብ የበለጡ ግዙፍ ፍጥረቶች ናቸው። እነዚህን ግዙፍ ፍጥረታትን ምንም ሳይከብደው ሳያቅተው መስራት የቻለ አላህ አንተን ትንሽዬ ፍጥረት እንዴት ከመቃብር አይቀሰቅስህም? በዚህ መልክ ነው አሁንም ቅያም የሚባለው ዓለም የውሙል ቅያማ መኖሩን ኢስላም የሚያስተምረን። ዝም ብለህ እመን፣ ካመንክ ትድናለህ፣ ካላመንክ ደግሞ ይፈረድብሃል ብቻ አይደለም፣ እንድታምን logical የሆኑ መንገዶችን ነው የሚያመጣው። መቀስቀስ መኖሩን በዚህ መንገድ ይነግረናል። እንዴ 100 ኪሎ ግራም የሚመዝንን ብረት በሁለት እጁ ይዞ እንደዚህ ወደ ላይ ሲያነሳ ያያችሁትን ሰው 100 ኪሎ ግራም ምንም ሳይከብደው ወደ ላይ አነሳ። በሁለተኛ ዙር 50 ኪሎ ግራምስ ያነሳሉ የተበላችሁ ብትጠየቁ 50ው እንኳ እኔ እንጃ ሊከብደው ይችላል ትላላችሁ እንዴ? ሁለት 50ዎችን ነው መጀመሪያ አንስቶ እኮ ያሳየው 100 ኪሎ ግራምን ነው። ከዛ ያነሰው እንዴት ይከብደዋል ይባላል። ወሊላሂ አልመሰሉ ላዕላ። ታዲያ ሰማይና ምድርን መፍጠር የቻለ አላህ እንዴት ነው እኛን ደቃቃ ፍጥረቶች ከመቃብር ዓለም በመቀስቀሱ ረገድ የምንጠራጠረው? ይህንንም ቁርአን ሁለተኛ logic አድርጎ ያቀርበዋል ማለት ነው። ይሄም ግልጽ ይመስለኛል። ከሞት በኋላ ዳግም መቀስቀስ መኖሩን ለማመን ፍጹም አሳማኝ የሆነ አካሄድ ነው። ሶስተኛ፣ ሌላው ቅዱስ ቁርአን ሙታን እንደሚቀሰቀሱ ከሞት በኋላ ዳግም ህይወት እንዳለ ከሚያሳምንበት መንገድ ሶስተኛው የምድርን ህያውነት በመጠቆም ነው። መሬት ትሞታለች፣ ህያው ትሆናለች። የመሬት መሞት በምንድን ነው? ዝናብ ያጣች ጊዜ ነው። ውሃ ያላገኘች ጊዜ ነው። ትሰነጣጠቃለች፣ አረንጓዴዎቿ ይረግፋሉ። መሬት ምን ትሆናለች? ሞተች ትባላለች። ዝናብ የመጣ ጊዜ ግን ወዲያውኑ መላወስና መነፋፋት ትጀምራለች። ውበት ካለው ጎሳ ከየአይነቱ ማብቀል ትጀምራለች። በዝናብ አማካኝነት የሞተችን መሬት ሕያው ያደረገ ጌታ ልክ እንደዚሁ እኛንም ከመቃብር ዓለም ሕያው ያደርገናል ብሎ ኢስላም ያስተምረናል። ለዚህም የተወሰኑ ምሳሌዎችን እናያለን። ቁርአን በሱረቱል አዕራፍ ምዕራፍ 7 ቁጥር 57 እንዲህ ይላል። ሐሳባችሁ ከኔ ጋር ይሁን። ሰባተኛ ሱራ ሱረቱል አዕራፍ ቁጥር 57 ላይ وهو الذي يرسل الرياح بشرا بين يدي رحمته ይላል። አላህ ማለት ንፋስን ከራህመቱ ወይም ከዝናብ በፊት ብስራት ነጋሪ አድርጎ የሚልክ ጌታ ነው ይላል። ራህመቱን ለኛ ከመግለጹ ዝናቡን ከማውረዱ በፊት ንፋሶችን ብስራት ነጋሪ አድርጎ ይልካል። ልክ ሊዘንብ ነው እንደምንለው ማለት ነው። ከዛስ ሐታ ኢዛ አቀለት ሰሓበን ዳመናንም በተሸከመች ጊዜ ሱቅናሁ ሊበለዲን መይት ሙት ወደሆነ ሀገር እንነዳዋለን አለ ዝናቡን ወደ ሞተች መሬት። ፈአንዘልና ቢሂ ልማ በሱም ሰበብ ውሃን ወይም ዝናብን እናወርድለታለን። ፈአኽረጅና ቢሂ ሚን ኩል ተመራት ከየፍራፍሬው ከአይነታ ሁሉ ከመሬት እናበቅላለን። ከዛሊከ ኑኽሪጁ ልመውታ ልክ እንደዚሁ ሙታንንም ከመቃብር እንቀሰቅሳለን አለ። እንደዚሁ ትነሳላችሁ ለዓለኩም ተዘከሩን ትገሰጹ ዘንዳ ይላል። በሌላም ስፍራ እንደዚሁ ሱረቱል ሐጅ ከ6 እስከ 7 በምዕራፍ 22 ሱረቱል ሐጅ ከቁጥር 6 እስከ 7 ወተራ አልአርض ሃሚዳ ምድርን የተሰነጠቀች የሞተች ሆና ታያታለህ ይላል። ከዛስ ፈኢዛ አንዘልና ዐለይሃ አልማ ወዲያውኑ ከበላይ ውሃን ወይም ዝናብን ስናወርድባት اهتزت ትላወሳለች፣ ወረበት ትነፋፋለች፣ ወአንበተት ሚን ኩል ዘውጅን በሂጅ ውበት ካለው ጎሳ ሁሉ ማብቀል ትጀምራለች። ዛሊከ ይህም ይላል ምንን ይጠቁመናል? ቢአነ አላህ ሁወ አልሐቅ አላህ እሱ መኖሩ የተረጋገጠ እውነተኛ አምላክ መሆኑና ወአነሁ ዩሕይል መውታ ሙታንን ከመቃብር ዓለም የሚቀሰቅስ የሚያስነሳ መሆኑ ነው። ወአነሁ ዐላ ኩል ሸይእን ቀዲር በሁሉም ነገር ላይ ቻይ የሆነ አምላክ ነው። ምድርን በዚህ ምሳሌ ነው የሚነግረን። በሌላም ቦታ እንደዚሁ ሱረቱ ፉሲለት ቁጥር 39፣ ምዕራፍ 41 ሱረቱ ፉሲለት ቁጥር 39 ላይ ወሚን አያቲሂ ከተአምራቶቹ ከምልክቶቹ መካከል أنك ترى الأرض አንተ ምድርን መመልከትህ ነው ይላል ጌታ አላህ። መሬትን ታያታለህ። እሺ፣ خاشعة የተሰነጠቀች የደረቀች ሆና፣ فإذا أنزلنا عليها الماء ወዲያውኑ በእሷ ላይ ዝናብን በምናወርድባት ጊዜ اهتزت ትላወሳለች፣ وربت ትነፋፋለች፣ وأنبتت من كل زوج بهيج وربت ትነፋፋለች። إن الذي أحياها ታዲያ ያ ጌታ ምድርን በዚህ መልኩ ሕያው ያደረጋት لمحيي الموتى ሙታንንም ከመቃብር በማስነሳት ቻይ ነው። إنه على كل شيء قدير እሱ በሁሉም ነገር ላይ ቻይ ጌታ ነው ይላል። ይሄ ሶስተኛ ምሳሌ ነው። የተሰነጣጠቀች መሬት አረንጓዴዎቿ የረገፉ ዝናብ ባገኘች ጊዜ ወዲያውኑ መነፋፋት፣ ውበት ካለው ጎሳ ሁሉ ማብቀል ትጀምራለች። እባካችሁ እህቶች ትምህርቴን እየተከታተላችሁ አይመስለኝም። ከትምህርቱ ይልቅ እንደውም ረብሻ የምትወዱ ትመስላላችሁ አንዳንዶቻችሁ። መልስ መመላለሱን ትታችሁ screen ኑን ከግራ ወደ ቀኝ አዙሩትና ጽሑፍ ሳትመለከቱ ትምህርቱን ተከታተሉ። ሌሎቹስ ሌላ ናቸው። ለምን እንደተፈጠሩ የማያውቁ በመሆኑ እዘኑላቸው። እናንተ ግን ትምህርቱን ተከታተሉ። መርሃባ። አራተኛ ምሳሌ። ሌላው አራተኛ ቅዱስ ቁርአን ከሞት በኋላ ዳግም ህይወት መኖሩን ሙታን ከመቃብር ዓለም እንደሚቀሰቀሱ ማረጋገጫው ምንድን ነው ከተባለ አራተኛው ምሳሌ እንቅልፍ ነው። እንቅልፍ ምሳሌ ነው። እንቅልፍ በሚይዘንና በምንተኛ ሰዓት ምን ሆነናል ማለት ነው? ሙተናል ማለት ነው። النوم أخو الموت፣ እንቅልፍ የሞት ታናሽ ወንድሙ ነው። የተኛ ሰው እስኪነቃ ድረስ ባጠገቡ የሚከናወነውን ምንም ነገር አያውቅ፣ ሞቷል ማለት ነው። ታዲያ ዳግም ስንቀሰቀስ ከሞትንበት ዓለም ተቀስቅሰናል ማለት ነው። እንቅልፍን ጌታ አላህ ለመቀስቀሳችን ለአኼራ ምሳሌ ያደርገዋል። ምን ይላል አላህ? ሱረቱል አንዓም ምዕራፍ 6 ቁጥር 60 ላይ ወሁወ አለዚ የተወፋኩም ቢለይል አለ። እርሱ አላህ ማለት በሌሊት የሚገድላችሁ ጌታ ነው አለ። በምንድን ነው የሚገድለን? በእንቅልፍ አማካኝነት ነው። ሩሃችንን ሲወስደው እንተኛለን፣ እናንቀላፋለን ማለት ነው። ወየዕለሙ ማ ጀረሕቱም ቢነሃር፣ በቀን የሰራችሁትን የለፋችሁትንም የሚያውቅ አምላክ ነው። ثم يبعثكم ከዛም በንጋቱ ይቀሰቅሳቸዋል፣ ፊህ በዛ ውስጥ ሊዩቅዳ አጀሉን ሙሰማ ለእናንተ የወሰነላችሁን አጀል ቀናችሁ ሊፈጽም ማለት ነው። ثم إليه مرجعكم ከዛም ከሞት በኋላ መመለሳችሁ ወደሱ ነው ይላል። ثم ينبئكم بما كنتم تعملون ከዛም ለእያንዳንዳችሁ ትሰሩት የነበረውን ይነግራችኋል አለ። እንቅልፍ ከሞት በኋላ ለመነሳት ምሳሌ ሆኖ ቀርቧል። አላህ ማታ ላይ እንደሚገድለን በእንቅልፍ ንጋት ላይ እንደሚቀሰቅሰን ካመንን እንደዚሁ ወደ ሙታን ዓለም ስንሄድ እሱ ነው ሩሃችንን የሚወስደው ከመቃብርም የሚቀሰቅሰን ይሄው ጌታ ነው። ሱረቱ ዙመር ቁጥር 42 ላይ ደግሞታል። በ39ኛ ሱራ ሱረቱ ዙመር አንቀጽ 42 ላይ الله يتوفى الأنفس حين موتها ይላል። አላህ አንዲት ነፍስ የሞት ጊዜዋ በሚደርስበት ሰዓት ይገድላታል፣ ነፍሷን ወይም ሩሃን ይወስደዋል። والتي لم تمت አለ፣ ያቺ ያልሞተቿን ነፍስ ደግሞ في منامها አለ፣ በእንቅልፏ ይገላታል አለ፣ ይወስዳታል። فيمسك التي قضى عليها الموت ከዛም ሞት የወሰነባትን በዛው ይይዛታል አለ በተኛችበት። ويرسل الأخرى ሌላይቷን ሞት ያልወሰነባትን ደግሞ ይለቃታል፣ ይቀሰቅሳታል። إلى أجل مسمى እሱ የወሰነላትን ምድራዊ ቆይታዋን እስክታጠናቅቅ ድረስ። إن في ذلك አለ ተመልከቱ፣ በዚህ ውስጥ ምን አለ? لآيات ምልክቶች አሉ፣ لقوم يتفكرون ለሚያስተነትኑ ህዝቦች አለ። አላህ በእንቅልፍ የሚገለን ተመልሶ የሚቀሰቅሰን ጌታ ከሆነ እንግዲህ ነገ የውሙል ቂያማም እሱ ነው ይህንን የሚያደርግልን የሚቀሰቅሰን ጌታ። አስሐቡል ካህፍንም ማየት ይቻላል። በዋሻ ውስጥ ለ300 ዓመታት ያህል እንቅልፍ ወስዷቸው ከዛ በኋላ ግን አላህ ثم بعثناهم እንዳለው ቀሰቀስናቸው ብሏል አይደለ? ልክ እንደዚሁ እኛም ከሞትንበት ዓለም እንቀሰቀሳለን፣ አይቀርም ብለን ነው የምናምነው። ይህ ቅዱስ ቁርአን የሚያስተምረው አራተኛ መንገዱ ነው፣ እንቅልፍን በመጠቀም ማለት ነው። አምስተኛ፣ ያው ከኔ ጋር ናችሁ ብዬ ተስፋ አደርጋለሁ። ሌላው አምስተኛ መንገድ ደግሞ ሙታንን ህያው በማድረግ በተጨባጭ የሞቱ ሰዎችን በመቀስቀሱ አላህ ቂያማ የሚባል ዓለምን ነግሮናል ማለት ነው። በቅዱስ ቁርአን ውስጥ በነቢያት በኩል አላህ ከሞት የቀሰቀሳቸው ሰዎች ነበሩ። ይሄን ምሳሌ አላህ የሚጠቀመው ዳግም መቀስቀስ መኖሩን በመግለጽ ነው። ከዛ መካከል አንዱ ሱረቱል በቀራ ቁጥር 55 እስከ 56 ያለው ሰባዎቹ የሙሳ ዓለይሂ ሰላም ህዝቦች ታሪክ። ሙሳ ዓለይሂ ሰላምን ከህዝቦቹ 70 ሰዎችን መርጦ ነበርና እነዚህ ሰዎች አንተ ጌታህን እያየኸው እያዋራኸው ትመጣለህ፣ እኛም እንዳንተ አላህን ካላየነው ቃሉን ካልሰማነው አናምንልህም ባሉ ጊዜ የተከሰተው ክስተት ምሳሌ መሆን ይችላል። ሱረቱል በቀራ ከ55 እስከ 56 ወኢዝ ቁልቱም ያ ሙሳ፣ ለሙሳ ባላችሁት ጊዜ አስታውሱ፣ አንተ ሙሳ ሆይ ለን ኑእሚነ ለከ ሐታ ነራ አላህ ጀህራ፣ አላህን በግልጽ እስከምናየው ድረስ አናምንልህም ባላችሁ ጊዜ አስታውሱ። ፈአኸዘትኩም الصاዒቃ፣ የመብረቅ ጩኸት ይዟችሁ ወዲያውኑ ሞታችሁ፣ ወአንቱም ተንዙሩን የምትመለከቱ ሆናችሁ። ثم بعثናኩም ሚን ባዕድ መውቲኩም፣ ከዛም ከሞታችሁ በኋላ ቀሰቀስናችሁ፣ ለዓለኩም ተሽኩሩን ታመሰግኑ ዘንዳ ይላል። አላህ ሰባዎቹን ሰዎች አላህን ካላየነው በስተቀር በፍጹም አናምንም ብለው ማለት ነው በካዱ ጊዜ አላህ እንዲሞቱ አደረጋቸው። ከዛ በኋላ ቀሰቀሳቸው። ከሞት በኋላ ዳግም መቀስቀስ መኖሩ ማስረጃ ነው። ሁለተኛ ምሳሌ የአጎቱ ገዳይ ታሪክ በዚሁ ሱረቱል በቀራ ላይ ያለ ከቁጥር 67 እስከ 73 ማለት ነው። ምንድነው ታሪኩ? አንድ ሰው ዘር አልነበረውም። ነገር ግን የወንድሙን ልጅ ነበር ከሱ ጋር አብሮ ይሰራ የነበረው ማለት ነው። ከዛ በኋላ ሀብት ስለነበረው ይህ ልጅ አጎቱን ገድሎ ሀብቱን መውረስ ፈለገና አጎቱን ገደለው። ከዛ በሌሊት ወስዶ ምን አደረገ? በሰው ደጃፍ ላይ ያስቀመጠው። በንጋታው ደግሞ አጎቴን ገደሉብኝ ብሎ ማልቀስ ጀመረ ማለት ነው። ከዛ የዚህ አጎት ገዳይ ማን ነው የሚለውን ለማጣራት ነብይ ነኝ ወደሚለው ወደ ሙሳ ሄደን እንጠይቅ ባሉ ጊዜ ሙሳ አለይሂ ሰላም ጌታ አላህን በማናገር አላህ ላምን እንዲያርዱ ጊደርን እንዲያርዱ እንዳዘዛቸው ይነግራቸዋል። ከብዙ ክርክር በኋላ ያርዷታል ላሚቷን። ምን ተከሰተ ወደሚለው ስንሄድ ምን ይላል? ፈቁልና ድሪቡሁ ቢባዕዲሃ ይላል ቁጥር 73 ላይ። በታረደቿ ጊደር በታረደቿ ላም የተወሰነ ስጋ ውሰዱና ሟችን ምቱት አላቸው። ሄደው ሟችን ሲመቱት ሟች ተነሳና የገደለኝ የወንድሜ ልጅ ነው ብሎ አጋለጠው ማለት ነው። አላህ ምን አለ? ከዛሊከ ዩሕዪ ላሁ ልመውታ አለ። ልክ እንደዚሁ አላህ ሙታንን ከመቃብር ዓለም ይቀሰቅሳል። ወዩሪኩም አያቲሂ ተአምራቶቹንም ያሳያችኋል። ለዓለኩም ተዕቂሉን ትረዱ ትገነዘቡ ዘንዳ ይላል። ይሄም ሙታን እንደሚነሱ ሁለተኛ ምሳሌ ነው። ሶስተኛው ደግሞ የኢብራሂም ዓለይሂ ሰላም አዕዋፋት እዚሁ ሱረቱል በቀራ ነው ያለው። ይሄም ቁጥር 260 ላይ ኢብራሂም ዓለይሂ ሰላም ምን ብሎ ጠየቀ? ወኢዝ ቃለ ኢብራሂም፣ ኢብራሂም ባለ ጊዜ አስታውስ ይላል። ረቢ አሪኒ ከይፈ ቱሕይል መውታ፣ ጌታዬ አላህ ሆይ ሙታንን እንዴት ሕያው እንደምታደርግ አሳየኝ አለ። ሙታንን እንዴት እንደሚቀሰቅስ ማየት ፈልጓል። ቃለ አወለም ቱእሚን፣ አላመንክም እንዴ ሲለው ጌታችን ቃለ በላ፣ እንዴታ ማመንማ አምኛለሁ፣ ወላኪን ሊየጥመኢነ ቀልቢ፣ ነገር ግን ልቤ እንዲረጋጋ ከዕልሙል የቂን ወደ ዐይኑል የቂን መሸጋገር ፈልጌ ነው አለ። ጥርጥር የለኝም፣ ግን የየቂን ደረጃን ነው የሚጠይቀው። ያው ሁላችንም እንደምናውቀው የቂን ወይም እርግጠኝነት ሶስት ደረጃዎች አይደል ያሉት? የመጀመሪያው ዒልሙል የቂን ነው። በእውቀት በመማር የምንደርስበት እርግጠኝነት ዒልሙል የቂን ይባላል። ከመማር ከማወቅ በበለጠ መልኩ ደግሞ ሁለተኛው የእርግጠኝነት ደረጃ ዐይኑል የቂን ይባላል። በማየት ማረጋገጥ። ለይሰል ኸበሩ ከልሙዓየና ይባላል። የምንሰማው ወሬ እንደምናየው አይደለም። Seeing is believing፣ ማየት ማመን ነው ስለሚባል ሄደን በማየት እርግጠኛ እንሆናለን። ሶስተኛውና የመጨረሻው ደግሞ ሐቀል የቂን ይባላል። ከማየትም በላይ አለ እርግጠኝነት፣ ከስሜታችን ከውስጣችን ጋር መዋሃዱ ሐቀል የቂን ይባላል። አሁን ለሶስቱ የሚገልጽ ምሳሌ ልስጣችሁ። እህታችሁ ወይ ወንድማችሁ እቤቴ ማር አለኝ ብሎ ቢነግራችሁ ስለማይዋሽ ስለምታምኑት እከሌ ቤት ማር አለ ብላችሁ ትናገራላችሁ። እንዴት እርግጠኛ ልትሆን ቻልክ ቢባል ስለነገረኝ ስለሰማሁኝ። ይሄ በመስማት በማወቅ የምናገኘው እርግጠኝነት ነው። ይሄ ሰው ደግሞ ኑ ከፈለጋችሁ ላሳያችሁ ብሎ ቤት ወስዶ ማሩን ቢያሳየንስ፣ በአይናችን ብናየውስ አይነል የቂን ነው። ይሄ ከቅድሙ እርግጠኝነት የበለጠ ነው ማለት ነው። ከማየት በኋላ ምን አለ ቢባል እንደው ትንሽ ጥርጣሬ ቢከሰትስ፣ ከሙዝ ጋር ማር መልኩ ስለሚመሳሰል ተቀላቅሎ ከሆነስ ሙዝ ቢሆንስ እንልና ጣታችንን ሰደድ አድርገን ስንቀምሰው ማር መሆኑን ስናቅ አሁን ምን ሆነ? ሐቀል የቂን ሆነ ማለት ነው። ከስሜታችን ጋር ተዋሃደ ማለት ነው። ከዚህ በኋላ የቂን የለም። ልክ እንደዛው ፈዒልሙና ቢልጀነት ወናር ዒልሙል የቂን ይባላል። ጀነት ጀሃነም የሚባሉ ዓለሞች አሉ ብለን ስናምን እርግጠኛ ነን። በቁርአን በሐዲስ ያገኘነው ዒልሙል የቂን ነው። ነገ የውሙል ቂያማ ደግሞ ወኡዝሊፈቲል ጀነቱ ወናር ይባላል። ጀነትም ጀሃነምም ለባለቤቶቻቸው ቅርብ ሆኖ በሚታዩ ጊዜ የቂያም ቀን አይነል የቂን ይባላል። ይሄ ደግሞ ከዛስ በአላህ ራህመት የጀነት ሰዎች ጀነት ገብተው መኖር ሲጀምሩ ከኒዕማዋ ሲቋደሱ፣ የጀሃነም ሰዎች ጀሃነም ገብተው ቅጣቷን ሲቀምሱ ሐቀል የቂን ይሆናል ማለት ነው። አሁን የየቂንን ደረጃ አያችሁ። ኢብራሂምም እዚህ ጋር የጠየቀው ሙታንን እንዴት እንደምታስነሳ አሳየኝ ሲል ጌታችን ሲጠይቀው አላመንክም ወይ ሲለው ቃለ በላ እንዴታ ማመንማ አምኛለሁ፣ ወላኪን ሊየጥመኢነ ቀልቢ ነው ያለው። ነገር ግን ልቤ እንዲረጋጋ ነው አለ። ወደ ማየት ነው መሸጋገር የፈለገው። የዛኔ ጌታችን ምን አለው ታዲያ? ቃለ ፈኹዝ አርበዓተ ሚነ ጠይር አለው። አራት በራሪዎችን ያዝ አለው። ወፍም ይሁን ምን አራት በራሪዎችን ያዝና ወደ አንተ አምጣቸው። ፈሱርሁነ ኢለይክ ከዛ አንተ ጋር አምጣና ቆራርጣቸው አራቱን ወፎች። ከዛስ ثم جعل على كل جبل منهن جزءا በየኮረብታው ላይ ከእያንዳንዳቸው አካል የተወሰነን part አድርጋለሁ። ለምሳሌ ከአንደኛው ወፍ እግሩን ከሌላኛው ወፍ ጭንቅላት ጋራ፣ የአንደኛውን ወፍ ጭንቅላት ከሌላኛው ሆዱ ጋራ እያሰበጣጠረ ማለት ነው። በአራት ኮረብታ ላይ አራቱን ወፎች ይቆራርጥና ያስቀምጣቸዋል ማለት ነው። ثم ادعوهن ከዛም ጥራቸው ባወጣህላቸው ስም يأتينك سعيا እያንዳንዱ ሰውነት መጀመሪያ ከነበረው አካሉ ጋር እየተገጣጠመ በፍጥነት ወደ አንተ ይመለሱልሃል። واعلم እወቅ አለው أن الله عزيز حكيم አላህ አሸናፊ ጥበበኛ ጌታ መሆኑን እወቅ ነው ያለው። ስለዚህ አላህ ሙታንን እያስነሳ ቅያማ መኖሩንም የሚያሳምን ጌታ ነው። እዚሁ ላይ ሌላው አራተኛ ምሳሌ የዑዘይር አህያና ሰውነቱ። ዑዘይር ዓለይሂ ሰላም የአላህ ሰላም በሱ ላይ ይሁን ሳሌሕ ሰው ነው። ሱረቱል በቀራ ቁጥር 259 ላይ እንደተጠቀሰው አንድ ታሪክ አለ። አው ከለዚ መረ ዐላ ቀርያ ወይም ያንን በከተማዎቿ ላይ ያለፈው ሰው ቢጤ ታሪክ አልመጣልህም ወይ ይላል አላህ ሊነግረን ሲፈልግ። ይሄ ሰው ማን ነው ለሚለው ጅምሁሩል ሙፈሲሪን ዑዘይር ዓለይሂ ሰላም ነው ይላሉ። ቃለ አና ዩሕዪ ሃዚሂ ላሁ ባዕደ መውቲሃ መሬትን ተሰነጣጥቃ ሞታ ሲያያት አላህ ይህችን መሬት ከሞተች በኋላ እንዴት ሕያው ያደርጋታል ብሎ ተገረመ። በምን መልኩ ነው የሚቀሰቅሳት? ከዛም አላህ በራሱ ሊያሳየው ፈልጎ ፈአማተሁ አላህ ገደለው። አላህ እሱን ራሱ ሚአተ ዓሚን ለ100 ዓመት ያህል አቆየው ከአህያው ጋራ ማለት ነው። ثم بعثه ከዛም ቀሰቀሰው። ቃል ጠየቀው ጌታችን ከም ለቢስት ምን ያህል ጊዜ ነው የቆየኸው ሲለው ቃለ ለቢስቱ የውመን አው ባዕደ የውም እኔ የቆየሁት አንድን ቀን ነው ወይም የቀንን ከፊል ነው አለ። ጌታችን ግን ምን አለው? ቃለ በል ለቢስተ ሚአተ ዓሚን አይደለም አንተ የቆየኸው 100 ዓመት ብቻ ነው አለ። 100 ዓመት ያህል ነው። ታዲያ ለ100 ዓመት ያህል ከቆየ ዑዘይር ለምንድን ነው ሲጠየቅ ቀንን ነው ወይም የቀንን ከፊል ብሎ የመለሰው ለሚለው አብዱራህማን ኢብኑል ጀውዚ ረሂመሁላህ ዛዱል ሙሲር ፊ ዕልም ተፍሲር በሚለው ኪታባቸው ላይ ሲያብራሩት ምን ይላሉ? አላህ ዑዘይርን የገደለው ይላሉ የቀኑ መጀመሪያ ፀሐይ የወጣች ሰዓት ላይ ነበር። ከ100 ዓመታት በኋላ ሲቀሰቅሰው ደግሞ ፀሐይ ልትገባ አካባቢ መቃረቢያዋ ላይ ነው። በዚህ መሃል ምን ያህል ጊዜ እንደቆየ ዑዘይር ማወቅ አይችልም። ቅድም ሲሞት ፀሐይ የወጣች ሰዓት አካባቢ መሆኑ፣ አሁን ከ100 ዓመት በኋላ ሲቀሰቅሰው ደግሞ ፀሐይ መግቢያዋ አካባቢ መሆኑን የፀሐይ መውጣትና መግባትን ብቻ ስለሆነ የሚያውቀው እኔ የቆየሁት ቀንን ነው ወይም የቀንን ከፊል ነው ብሎ ተናገረ። ሐቂቃ ዒልሙ ያለው ግን ጌታ አላህ ዘንድ ስለነበር አይደለም። አንተ የቆየኸው 100 ዓመት ነው አለው። አሁን ተከታተሉ እንግዲህ 100 ዓመትም ቆይተህ ግን ፈንዙር ኢላ ጠዓሚከ ወሸራቢከ ለም የተሰናህ አለው። ትመገበው ወደ ነበረው ምግብና መጠጥ ተመልከት፣ ምንም አልተቀየረም አለው። ምግብ አይደለም በ100 ዓመት በተወሰኑ ቀናት በኋላ ይቀየራል፣ ይሸታል። ግን አላህ ለሙዕጂዛ ምን አረገው? 100 ዓመት ብትቆይም ትበላውና ትጠጣ ወደ ነበረው ምግብህና መጠጥ ተመልከት፣ ምንም የተቀየረ ነገር የለም። ወንዙር ኢላ ሒማሪክ፣ ወደ አህያህም ተመልከት አለው። ወሊነጅዓለከ አየተን ሊናስ፣ አንተን ለሰዎቹ ተአምር ምልክት አድርግህ ዘንድ ነው ይሄንን የምሰራው አለ። ወንዙር ኢለል ዒዛም አለ፣ ወደ አጥንቶቿም ተመልከት አለው። አህያይቷ በስብሳለች፣ ግን አላህ እንዴት እንደሚያስነሳት ሊያሳየው ነው። ከይፈ ኑንሺዙሃ፣ እንዴት እንደምናስነሳት ተመልከት። ثم ነክሱሃ ለሕማ፣ ስጋንም እንዴት አድርገን እንደምናለብሳት ተመልከት። ፈለማ ተበየነ ለህ፣ በማየትም በተገለጸለት ጊዜ ይላል ቃለ አዕለሙ አነ አላህ ዐላ ኩል ሸይእን ቀዲር፣ አላህ በሁሉ ነገር ቻይ አምላክ መሆኑን አውቃለሁ አለ። ቻይ አምላክ መሆኑን አውቃለሁ። ስለዚህ ዑዘይር ዓለይሂ ሰላምን አላህ በመቀስቀስ የበሰበሰች አህያውንም በማስነሳት ሙታንን ከመቃብር እንደሚያስነሳ ገልጾልናል። አምስተኛ ምሳሌ ሞትን ሸሽተው የሄዱ ህዝቦች። ይህም አለ። አምስተኛ ምሳሌ ሱረቱል በቀራ ቁጥር 243 ላይ ألم تر إلى الذين خرجوا من ديارهم وهم ألوف حذر الموت ይላል። ሞትን ፈርተው የሸሹ ህዝቦች ታሪክ ወደ አንተ አልመጣልህም ወይ ይላል። አገራቸው ላይ ወረርሽኝ ተከስቶ ነው ይባላል። ወይም ሀገሪቷን ለመውረር ጠላት በተዘጋጀ ጊዜ ከሞት ለማምለጥ ብለው የሸሹ ህዝቦች አሉ። የዳውርዳን በተባለች መንደር ነው ይባላል። ወደ 4000 የሚጠጉ ናቸውም ይላሉ። ሞትን ሸሽተው በሄዱና ሌላ መንደር በደረሱ ጊዜ ፈቃለ ለሁም ላሁ ሙቱ፣ አላህም ምን አላቸው? ሙቱ በማለት አዘዛቸው። ثم أحياهم ከዛም ሕያው አድርጎ ቀሰቀሳቸው። إن الله لذو فضل على الناس አላህ በሰዎች ላይ የችሮታ ባለቤት ነው። ولكن أكثر الناس لا يشكرون ነገር ግን ከሰዎች ብዙዎቹ ይሄንን እውነታ አይረዱም ማለት። እነዚህን ህዝቦች ከሞት ቀሰቀሳቸው። ስለዚህ እናንተም ነገ ትቀሰቀሳላችሁ ነው። በዚህ በሱረቱል በቀራ ላይ ብቻ አምስቶቹ ምንድናቸው ማለት ነው? አላህ ከሞት ያስነሳቸው ናቸው። ሙታንን በዚህ መልኩ በማስነሳትም ቅያማ የሚባል ዓለም መኖሩን ጌታችን ይነግረናል ነው። ይሄ አምስተኛው ምሳሌ ነው። እንግዲህ ስድስተኛ ሌላ ከሞት በኋላ ዳግም ህይወት መኖሩን መቀስቀስ መኖሩን በምን መልክ ነው ቁርአን የሚያስተምረው ካልን ክፉዎችና ጥሩዎች በእኩል ዓይን አለመታየታቸው። ከሞት በኋላ ህይወት የለም የምንል ከሆነ፣ የሞቱ ሰዎች ተቀስቅሰው በጌታ አላህ ፊት ቆመው አይመረመርም የምንል ከሆነ የሞቱ ሰዎችና ማን ነው መልካም ሰሪዎችና ክፉዎች እኩል ናቸው እያለን ነው። ምክንያቱም እቺ ዓለም እንደምናያት ፍትህ የቆመባት ዓለም አይደለች። አማኞች ያላግባብ ደማቸው እየፈረሰ እየፈሰሰ፣ ንብረታቸው በከንቱ እየተወረሰ፣ ከሰው በታች ነው ተረግጠው እየኖሩ ክብራቸው እየተደፈረ ፍትህ የጠፋበት ዓለም እንደሆነ ሁላችንም እናውቃለን። ከሃዲያኖች በአላህ መሬት ላይ እየኖሩ አላህ የሰጣቸውን አየር እየተነፈሱ የአላህን ሪዝቅ እየበሉ ነገር ግን አላህን ክደው የአላህ ባሪያዎችን እያሰቃዩ ነው ያሉት። ታዲያ መቼ ነው ፍትህ ስንል የውሙል ቂያም ነው። ሁሉም የስራውን ዋጋ የሚቀበልበት አንድ ቀን መምጣቱ አይቀርም። Logic ነው በቃ። ይሄ ቀን የለም ማለት ክፉዎችና ጥሩዎችን አላህ በእኩል ያያል እንደማለት ነው። በፍጹም አላህ በእኩል አያይም፣ መልካም ሰሪና መጥፎ ሰሪ እሱ ዘንድ እኩል አይደለም የምንል ከሆነ ታዲያ መቼ ነው ፍትህ የሚያገኘው? የተበደለ አካልም የበደሉን ዋጋ መቼ ነው የሚያገኘው? በዳይም የስራውን ዋጋ መቼ ነው የሚቀበለው? ቁርአን በዚህ logic ቅያማ መኖሩን ይነግረናል። የቱጋ በሱረቱል ጃሲያ ቁጥር 21 ላይ 45ኛው ሱራ ሱረቱል ጃሲያ ቁጥር 21 ጌታችን ምን ይላል? أم حسب الذين اجترحوا السيئات ይላል። እነዚያ ኃጢአትን የቀጣጠፉ ሰዎች ያስባሉ እንዴ ይላል፣ ይገምታሉ እንዴ ምን መሆናቸውን? أن نجعلهم كالذين آمنوا وعملوا الصالحات እንደነዚያ እንዳመኑትና መልካም ስራዎችን እንደሰሩ ሰዎች እናደርጋቸው ዘንድ ይገምታሉ ወይ እንዴ? ሰዋአን መሕያሁም ወመማቱሁም በህይወት መኖራቸው መሞታቸውም እኩል ሲሆን እንዳመኑና መልካም ስራ እንደሰሩ ሰዎች እንድናያቸው ያስባሉ ወይ? ሳአ ማ የሕኩሙን የሚፈርዱት ፍርድ ምንኛ የከፋ ነው ይላል። በፍጹም በፍጹም በክህደትና በኃጢአት ዓለም ሲመላለሱ የነበሩ ሰዎች እንዳመኑና መልካም ከሰሩ ሰዎች ጋር አላህ ዘንድ እኩል አይደለም። ዛሬ በዚህ በዱንያ አማኞች ቢጨቆኑም ከሰው በታች ነው ቢኖሩም ለእምነታቸው ብዙ መስዋዕትነት ዋጋ ቢከፍሉም ነገ የልፋታቸውን ውጤት የሚቀበሉበት ቀን አለ። ከሃዲዎችም የክህደታቸውን ዋጋ ይቀበላሉ ነው የሚለው ቁርአን። በሌላም ስፍራ አላህ ይናገራል። ሱረቱል ቀለም ከ34 እስከ 37፣ ምዕራፍ 68 ከ34 እስከ 37 إن للمتقين عند ربهم جنات النعيم ይላል። በምድራዊ ህይወታቸው አላህን የፈሩ ትእዛዙን ያከበሩ ጥንቁቃን ባሮች የጸጋ ገነት አላቸው ይላል። أفنجعل المسلمين كالمجرمين ሙስሊሞችን እንደ ከሃዲያን እኩል እናደርጋለን እንዴ? ما لكم كيف تحكمون ለእናንተ የምትፈርዱት ምን አላችሁ ይላል። أم لكم كتاب فيه تدرسون ወይስ የምትጠናኑበት የሆነ መጽሐፍ አላችሁ? እውነት አላህ ያመነን ከከሃዲ ጋር እኩል ያያል የሚል አመለካከት ይዛችኋል? ይሄ በፍጹም ሊሆን አይችልም። የተሳሳተ ፍርድ ነው። አማኝ ከከሃዲ ጋር እኩል አይሆንም ነው። በሌላም ቦታ አላህ ሲናገር ሱረቱ ሰጅዳ ምዕራፍ 32 ከአንቀጽ 20 እስከ ከአንቀጽ 18 እስከ 20 ባለው أفمن كان مؤمنا ይላል። አማኝ የሆነ ሰው كمن كان فاسقا አመፀኛ ወይ ከሃዲ እንደሆነ ሰው ነው እንዴ? لا يستوون አይስተካከሉም ነው የሚለው። በፍጹም እኩል ሊሆኑ አይችሉም። أما الذين آمنوا وعملوا الصالحات እነዛ ያመኑ መልካም ስራዎችን የሰሩ فلهم جنات المأوى ለነሱ መመለሻ መኖሪያ ጀነት አላቸው። نزلا ከመልካም መስተንግዶ ጋራ بما كانوا يعملون ይሰሩት በነበረው ስራ ምክንያት። وأما الذين فسقوا እነዚያ ያመፁ የካዱት ደግሞ فمأواهم النار መኖሪያቸው ጀሃነም እሳት ነው። كلما أرادوا أن يخرجوا منها أعيدوا فيها ከሷ ለመውጣት ባሰቡ ቁጥር ወደ ውስጥ ይመለሳሉ። وقيل لهم ደግሞም ይባላሉ ذوقوا عذاب النار الذي كنتم به تكذبون ታስተባብሉት በነበረው እሳት ይኸው ኑ ቅመሱት ይባላሉ። አማኞች በጀነት ከሃዲያኖች ምንድናቸው? በጀሃነም ናቸው። በፍጹም እኩልነት ባመነና በካደ ሰው መካከል ሊኖር አይችልም ብለን ነው የምናምነው። አላህ ለቀልድ ለጨዋታ አልፈጠረንም። ስለዚህ በመልካም ሰሪዎችና በክፉዎች መካከል ምንም አይነት እኩልነት አለመኖሩ ወደ ምን ይጠቁመናል? ከሞት በኋላ ህይወት አለ ወደሚለው እምነት ይወስደናል። ሁሉም የስራውን ዋጋ የሚያገኝበት እቺ ዱንያ ፍትህ አልቆመባትማ። ሰባተኛ፣ ሌላው ከሞት በኋላ ዳግም ህይወት መኖሩን ሙታን እንደሚቀሰቀሱ ቅዱስ ቁርአን የሚሰጠው አጽንኦት ምንድነው? ጉዳዩን በመሐላ ማጽናቱ። ቅያማ መኖሩ ምንም ቅሮት የሌለው መሆኑን በመሐላ ነው ያጸናው። ረሱል ሰለላሁ ዐለይሂ ወሰለምን በጌታዬ እምላለሁ ብለን ንገራቸው እያለ ነው። የቱ ጋር? ሱረቱ ተጋቡን ቁጥር 7 ላይ፣ በምዕራፍ 64 ቁጥር 7 ላይ ዘዐመ አለዚነ ከፈሩ አለን ዩብዓቱ እነዚያ የካዱ ሰዎች በፍጹም አንቀሰቀስም ብለው ሞገቱ ይላል። ቁል በላቸው በላ ነገሩ እናንተ እንደምትሉት አይደለም። ወረቢ በጌታዬ ይሁንብኝ በጌታዬ እምላለሁ ለቱብዓቱነ አይ ወላሂ ቱብዓቱነ በአላህ እምላለሁ ትቀሰቀሳላችሁ ነው የሚለው።
ثم لتنبؤن ከዛም ይነገራችኋል፣ بما عملتم የሰራችሁትን እያንዳንዱ ስራ ይነገራችኋል። وذلك ይህ ተግባር ደግሞ ይላል እናንተን ከመቃብር ዓለም መቀስቀስ على الله يسير በአላህ ላይ እጅግ በጣም ገር የሆነ ነገር ነው ይላል። ምንም ቅሮት የለውም ነው፣ በመሃል ላይ የጸና ነው። ሱረቱ ሰበእ ቁጥር 3ም እንደዚሁ 34ኛው ሱራ አንቀጽ 3 ላይ وقال الذين كفروا እነዚያም የካዱ ሰዎች አሉ لا تأتينا الساعة ሰዓቲቷ በፍጹም አትመጣም አትቆምም አሉ። قل بلى وربي በላቸው ነገሩ እናንተ እንደምትሉት አይደለም በጌታዬ ይሁንብኝ በላቸው። لتأتينكم ትመጣለች ትመጣባችኋለች አትቀርም ቅያማ የሚባለው። عالم الغيب የሩቅ አዋቂ የሆነው አላህ ተናግሯል። እሱ የሩቅ አዋቂ ነው። لا يعزب عنه مثقال ذرة في السماوات ولا في الأرض የብናኝ ክብደት ያክል እንኳ ቢሆን በሰማይም ሆነ በምድር ከአላህ እውቀት በፍጹም አይርቅም ይላል። ولا أصغر من ذلك ከዚህ ያነሰም የለም፣ ولا أكبر የተለቀም የለም፣ إلا في كتاب مبين ያነሰውም የተለቀውም በግልጹ መጽሐፍ ለውሐል መሕፉዝ ላይ የተመዘገበ ቢሆን እንጂ ከአላህ እውቀት የሚሸሸግ የሚጠፋ ስለሌለ ምንም ጥርጥር የለውም እንመለሳለን ነው። ሱረቱ ዩኑስ ምዕራፍ 10 ቁጥር 53 ላይ እንደዚሁ ويستنبئونك أحق هو እውነት ይሄ ቅያማ የተባለው ነገር እውነት ነው እንዴ በማለት ይጠይቁሃል። قل إي وربي አዎ እውነት ነው በጌታዬ በአላህ እምላለሁ ብለህ ንገራቸው። إنه لحق ምንም ቅሮት የሌለው እውነት ነው። وما أنتم بمعجزين እናንተም ለአላህ የምታቅቱት አይደላችሁም ነው። ስለዚህ እነዚህ መንገዶች አሁን ያየናቸው ሰባቱ መንገድ ያለምንም ጥርጥር ከሞት በኋላ ህይወት እንዳለ በእርግጠኝነት የሚናገሩ ናቸው። እኛ ማመን አለብን። በአንዳንድ አሳሳቾች ማሳሳቻ ልንታለል አይገባንም። አንድ ጊዜ ይባላል አህመድ ዲዳት ረሂመሁላህ አላህ ማረፊያቸውን ጀነት ያድርገው ተጠየቁ። ከሃዲው ምን ብሎ ጠየቃቸው? አህመድ ዲዳት እስኪ እንበልና አላቸው። በምሳሌ ነው። ይሄ ከሞት በኋላ ህይወት የምትሉት ነገር ከፍተኛ ጥናትና ምርምር ሲደረግበት ውሸት ሆኖ ቢገኝ አላቸው። ውሸት ሆኖ ቢገኝ ምን ይሰማዎታል አላቸው። ምን ማለቱ ነው? እስከ ዛሬ የለፉለት ነገር ሁሉ በቃ ከንቱ ሆነ ማለት አይደለም ለማለት ነው። ጥርጣሬ ውስጥ ለመክተት ነው። ከሞት በኋላ ህይወት የሚባለው ነገር ውሸት ሆኖ ቢገኝ ኋላ ላይ ምን ይሰማዎታል ሲላቸው እንዳመጣጡ ምን ብለው መለሱለት? ይሄ ቅያም የተባለው ቀን ከፍተኛ ምርምርና ጥናት ተካሂዶበት እውነት ሆኖ ቢገኝ አንተ ከሚደርስብህ የበለጠ ክስረት አይደርስብኝም አሉት። አላሁ አክበር። ምን ማለት ነው? አንተ እንዳልከው ውሸት ሆኖ ቢገኝ አፈር ሁኜ የቀረሁኝ እንጂ ምንም የሆንኩት ነገር የለም። እውነት ሆኖ ቢገኝ ግን አንተ ላይ የሚደርሰው ክስረት ጀሃነም እሳት ነው፣ እኔ ግን የጀነት ነኝ አሉት። ባጠያየቁ እንዳመጣጡ እውነት ሆኖ ቢገኝ አንተ ላይ ከሚደርሰው ክስረት የበለጠ አይደርስብኝም ብለው በ logic አስገቡለት ማለት ነው። ልንጠራጠር አይገባንም። ቅያማ መኖሩ ላይ ምንም ሸክ የለንም። አማኞች ምን ብለው ነበር የሚናገሩት? ሱረቱ አለ ዕምራን ቁጥር 9 ምዕራፍ 3 ቁጥር 9 ላይ ربنا إنك جامع الناس ليوم لا ريب فيه ነው የሚሉት። መምጣቱ ምንም ጥርጥር ለሌለበት ቀን አንተ ባሮችህን ሁሉ ሰዎችን ሁሉ የምትሰበስብ ጌታ ነህ ነው። ሱረቱ ኒሳ ቁጥር 87 ነጠቅሰውና በዚሁ ዘጋዋለሁ። አላህ በዚህ ሱራ ምን ይላል? ምዕራፍ 4 ቁጥር 87 ላይ الله لا إله إلا هو አላህ ከሱ በስተቀር በእውነት የሚመለክ አምላክ የለም። ليجمعنكم إلى يوم القيامة لا ريب فيه ለመምጣቱ ምንም ጥርጥር ለሌለበት ለሆነው ለቅያም ቀን ሁላችሁንም አላህ ይሰበስባችኋል። ومن أصدق من الله حديثا በንግግርም ከአላህ ይበልጥ ማን ነው እውነተኛ በማለት ይዘጋዋል። ከጌታችን በላይ እውነተኛ የለም። መቀስቀሳችን አይቀርም። ስለዚህ ለአኼራ ወልተንዙር ነፍሱ ማ ቀደመት ሊገድ ምን እንዳዘጋጀች ለነገ ትመልከት ነው። ባዕስ ወይም መቀስቀስ የሚለውን በቀላሉ በዛሬው ፕሮግራማችን አይተናል። ጌታ አላህ ከፈቀደ ነገ በህይወት በጤና ከተገናኘን ኔቱም መብራቱም ካልተቋረጠ ኢንሻአላህ በተመሳሳይ ሰዓት አልሐያት ባዕደል መውት ከሞት በኋላ ያለ ህይወት የሚለውን አራተኛ ክፍል እንመለከታለን ማለት ነው ኢንሻአላህ። ከዛ ውጭ አሁንም እህቶች እባካችሁ በአላህ ስም ለምናችሁ ከካፊሮቹ የበለጠ እያስቸገራችሁ ነው። እናንተ በምንድን ነው ያስቸገር ነው ካላችሁ ለነሱ ስድብ፣ ለነሱ ፌዝ፣ ለነሱ ቀልድ መልስ እየሰጣችሁ መልስ ሰጣችሁ ማለት ቀልዳቸውን ስድባቸውን የሚከታተል ሰው እንዳለ ጥቆማ አረጋችሁ ማለት ነው። ከዚህ በፊት ብዙ ጊዜ ተነግሯችኋል። ትምህርት ከሆነ እናንተ የምትፈልጉት ከግራ ወደ ቀኝ screen ኑን አዙሩትና በባዶ ቀጥታ ተከታተሉ ተብላችኋል። ትምህርት ካልፈለጋችሁ እናንተም አትምጡ፣ በቃ ይቅር። ካፊሮቹ ካፊር ናቸው እኮ። ልክ እኮ ቁርአን እንደሚያስተምረው እያንዳንዱ ንግግርህ ወይ ደግሞ የጻፍከው አላህ ዘንድ ያስጠይቅሃል የሚባል እምነት የላቸው። አኼራ ላይ አይጠየቁም። ይሄን የሚከለክል ዲን የላቸውም። ለምን እኛን አልመሰሉም ብለን እኮ ማስገደድ የለብንም። እንደፈለጉ ይሁኑ። ሁሉም ሰው ያው ሶፍት ሲጨመቅ የሚተፋው የሰጡትን ስለሆነ እነሱም የተማሩትን አምጥተው ነው እዚሁ የሚተፉት። እናንተ ከነሱ ጋር ለምንድን ነው እንዲህ አይነት ተራ ምልልስ ውስጥ የምትገቡ? እናንተ ራሳችሁ አስቸጋሪ ሆናችኋል። ካልሆነ group ኡን ልቀቁና ውጡ። እናንተ ሳይጽፉ ከነሱ ጋር ሳይመላለሱ ለሚያዳምጡ ሰዎች disturb አታድርጓቸው። ይህንን ማድረግ እየተቻለ አሁንም አታስቸግሩ። አላህ እኛንም ጽናቱን ይስጠን፣ እነሱንም ልብ ይስጣቸው፣ ወደ ሂዳያ ጎዳና ይምራቸው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።